ሀገራት በትውልድ ቅብብሎሽ ድልድይ ከትላንት ዛሬ፣ ከዛሬ ደግሞ ነገ የተሻለ ሀሳብን እየቀረጹ የጎደለውንም እየሞሉ ነው በዛሬው ቁመናቸው የሚገኙት። በዓለም ታሪክ ቀዳሚ የሀገረ መንግስት ግንባታን የተለማመደችውና ህዝቦቿን በሉዓላዊ ግዛቷ ጠብቃ ከራሷ አልፎ ለጥቁር ብሎም ለጭቁን ህዝቦች የነጻነት ቀንዲል የሆነችው ኢትዮጵያ ታዲያ የሀሳቦች ዑደት የፈጠራትና የህዝባዊ ስነልቦና ስሪቷም ከነጻነት እንዳይለይ ተደርጎ የተሰራች ሀገር ነች ቢባል ማጋነን አይሆንም። ኢትዮጵያ የአፍሪካ የውሃ ማማ የሚለው የውሃ ሀብታምነቷን የሚነግሯት የዘርፉ ባለሙያዎች እይታ፣ ሀገሬው ደግሞ ትልቁ ሀብቷ ከሆነው የአባይ ውሃ ላይ አባይ ማደሪያ የለው ግንድ ይዞ ይዞራል ብለው ለዘመናት ተርተውበታል። በአንድ በኩል ቁጭት፣ በሌላ በኩል ደግሞ ሀገር ከአባይ ወንዝ ስላለመጠቀሟ ቅኔ ያዘል መልእክት በሀሳብ መልክ በትውልድ ሲንሸራሸር ቆይቷል። በዚህም በዚያም ይህ የቁጭትና የቅኔ ሀሳቦች በኢትዮጵያውያን ሕሊና ውስጥ ይንሸራሸሩ እንጂ አባይን ወደ ኢትዮጵያዊ ጥቅም ለመቀየር ጥረቶች አልነበሩም ማለት አይደለም። የመጀመሪያው አባይንና ሌሎች የወንዞች ሀብቶችን ለኢትዮጵያ ያሉት መሪም ሀገሪቱን በንጉሳዊ የመንግስት መዋቅር ሲያስተዳድሩ ከነበሩት መሪዎች አንዱ አጼ ኃይለሥላሴ ስለመሆናቸው ከበርካታ አስርተ ዓመታት በፊት የተናገሩት ማስረጃ ነው።
ኢትዮጵያ የኃይል ምንጭ የሚሆኑ ብዙ ወንዞች በየስፍራው ሞልተዋታል። እነዚሁም ደረጃ በደረጃ በስራ ላይ ለማዋል እንዲቻል በሁለተኛው የአምስት ዓመት ፕላን መሰረት ስራው ተጀምሯል። ጅምሩን ለማፋጠን ከሚጎድሉን አንዳንድ ለዚህ አይነት ስራ የሚሆኑ የተማሩ ሰዎች እጥረት ነው። ይህን ሁሉ አስቀድመን በመገንዘብ ነው ዋናው ጥረታችንና ኃይላችን ለትምህርት ጉዳይ ያዋል ነው። ሰው ሀብት በፈለገው አይነት ሊጠቀም የሚችለው የተፈለገው አይነት የራሱ ሰራተኞች ሲኖረውና ለዚህም ሁሉ የኢትዮጵያውያን መሐንዲሶችና ቴክኒሲያኖች በብዛት የሚገኙበት ጊዜ ሲሆን ነው።
ዛሬ የአጼ ኃይለሥላሴ ሀሳብ በርካታ አስርተ ዓመታት ሞልተውታል። ነገር ግን ሀገር የሀሳቦች ውጤት ነች እንዲሉ አባይን ለኢትዮጵያ በማድረግ ሂደት ውስጥ ከንጉሱ ጀምሮ ሀሳቦች ከትውልድ ወደ ትውልድ ሲሸጋገሩ ቆይተው ዘመናዊ የመንግስት አስተዳደር በጀመረችው ኢትዮጵያ ከሀሳብ ወደ ተግባር ለመቀየር በ2003 ዓ.ም ነበር ታላቁ የኢትዮጵያ ህዳሴ ግድብ የሚል መጠሪያ ተሰጥቶት አባይ ዘርፈ ብዙ ጥቅም እንዲሰጥ የተወጠነለት። ሀገራዊ ዓላማ የሆነው የታላቁ ህዳሴ ግድብ ግንባታ በተለያዩ ሂደቶች ውስጥ አልፏል። ሲገነባ፣ ሲንጓተት በሚቀያየረው የአፍሪካ ቀንድ ፖለቲካም መንግስት ከስህተቶቹ ተምሮና የተፋሰሱ ሀገራት እንዲሁም የህዝብ ጥቅምን ያማከለ አካሄድ ተጠቅሞ የጎደለውን እየሞላ ለዛሬዋ ኢትዮጵያ የራስ ሀብቷን በነጻነት የመጠቀምና የሀገር ሉዓላዊነት መገለጫ የሆነው የታላቁ ህዳሴ ግድብን የኤሌክትሪክ ኃይል ለማመንጨት ያስቻለው። የታላቁ ህዳሴ ግድብን ወደ ተግባር በመቀየር ሂደት ውስጥ ጉልህ ሚናን የተጫወተው የዛሬው የኢትዮጵያ አስተዳደር የትላንት የኢትዮጵያ አስተዳዳሪዎችን ምስጋናም ቸሯል።
ኃይለ ሥላሴ በዚያን ጊዜ ማድረግ የሚያስቸግርም ቢሆን መልካም ሀሳብ፣ መልካም ዘር ለልጆቻቸው ማቆየትና ቀጣዩ ትውልድ ሊሰራው እንደሚችል አስበው በዚህ ቦታ ላይ ይህንን ፕሮጀክት ዲዛይን አሰርተው ቀጣዩ ትውልድ ይገነባዋል የሚል እጅግ ትልቅ ራዕይ በመሰነቃቸውና ያም ህልም በልጆቻቸው እውን ስለሆነ ክብርና ምስጋና ይገባቸዋል። የእሳቸው ልጅ የሆኑት እና ቀጣዩን ትውልድ የሚወክሉት አቶ መለስ ዜናዊ በስልጣን ዘመናቸው መጨረሻ አካባቢ ይህ ፕሮጀክት ዓለም አቀፍ ሁኔታውና የኢትዮጵያ ሁኔታ ምቹ ጊዜ እንደሆነ አምነው ፕሮጀክቱ እንዲጀመር በማድረጋቸውና በእሳቸው ቆይታ የፕሮጀክቱ እድገት እምብዛም ያላደገ ቢሆንም በማስጀመራቸውና ከእሳቸው የሚቀጥሉ አመራሮች እንደሚጨርሱት ተማምነው ለጀመሩት ስራ ክብርና ምስጋና ይገባቸዋል። ከእሳቸው በኋላ አቶ ኃይለማርያም ደሳለኝ ፕሮጀክቱ በጅምር በቁፋሮ ጊዜ ላይ ከነበረበት ተረክበው እስከደረሰበት ደረጃ ድረስ ለማድረስ በእሳቸው ጊዜ የነበረው ምቹ ያልሆነው political አውድ ሳያግዳቸው ላደረጉት ተጋድሎ ከሁሉ በላይ ደግሞ እድለኛ ሆነው ዛሬ ከኛ ጋር ሆነው ይህንን ድል ለማየት ስለበቁ እጅግ የከበረ ምስጋናና አድናቆት እንዲሁም እንኳን ደስ ያለዎት ልላቸው እወዳለሁ።
በበርካታ ዓመታት የታሪክ ዑደት ውስጥ ኢትዮጵያ አባይን ብላ ሄደችባቸው መንገዶች ለአንድ ግዙፍ ዓላማ መንግስታዊ አስተዳደሩ ምንም ይሁን ምን ሀገራዊ የትውልድ ቅብብሎሽ ወሳኝ ስለመሆኑ ትልቅ ማሳያ ነው።